ላይ ሳይህ እሁድ እሁድ አንዳንድ ሰርጎችን ትፖስታለህ። በእርግጥ የተመቸህ ሰርግ ካለ ሁለት ልታደርገው ትችላለህ።
እሺ፣ ለምሳሌ ምን ስራ ልንገርህ? ማለት ምን ስስ
ጎመን ክትፎ ወይ አይቤ?
ከሴቶች አረፋ ጀምሮ ብዙ ነገር ይሰራል። አይቤ፣ ጎመን፣ ክትፎ ምናምን። አሰራሩ ነው የምነግራችሁ ወይስ አቀራረቡ?
እስኪገባኝ ያረፈድኩበት ግና አርፋጅ ብሎም ያልቀጣኝ እርሱ ከፍቅር በላይ የሆነ ምንጨ ሩህሩህ እዝነቱ ከእናት ልብ የላቀ ስፈልገው ሰርክ አለ።
እንኳን ደህና መጣችሁ።
ውድና የተከበራችሁ አድማጭ ተመልካቾቻችን፣ አሁን እንግዲህ ድንገት የተገኘ ነው ቶን መልቲ ሚዲያ ፕሮዳክሽን ነው የተገኘ ነው or አዲሱን ስቱዲዮ ለማየት ነው እና የሆኑ ጭውውቶችን በቶን ስራ or የሆነ ፖድካስት የሚሆን እንደዛ ነው አይደል የሚባለው፣ እነዛ ዝግጅቶችን ለማቅረብ ድንገት መተናል። ምን አይነት ፕሮግራም እንደምንሰራ አናውቅም። እንግዲህ ያው ከኛ ጋር አብራችሁ እንደምትቆዩ ተስፋ እናደርጋለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1445ኛው የኢድ አል አድሃ በዓል በሰላም አደረሳችሁ። ራሳችንን እናስተዋውቃለን። እኔ ሀቢብ መሐመድ እባላለሁ።
አልፈሪድ መንሱር።
አብዱልአዚዝ አብደላ እባላለሁ። ያው የምታወቀው አዚዞ በሚለው ቅጥል ስሜ ነው።
እሺ፣ እኔ ራህማናስ እባላለሁ። እንደማታውቁኝ ጉድ ነው። ያው TikToker ነኝ።
ድንገት ነው የተገናኘ ነው አራታችን። እዚህም የመጣ ነው ድንገት ነው እና ይሄ formal ሆነን አይደለም የምናወራው። ከምን መጀመር እንዳለብን እኔም አላውቅም፣ እሷም እናንተም አታውቁም። ስለዛ አንተ መጠየቅ የምትፈልገው ጥያቄ ካለ እሱ አሁን መጠየቅ ትችላለህ። እሷም እንደዛው እንጠያየቃለን፣ እንመልሳለን፣ እየተጨዋወትን በየመሀሉ አዳዲስ issue የሆኑ ሀሳቦችን እናነሳለን።
ሁሉም ይጠየቃል፣ ሁሉም ይመልሳል።
ሁሉም ይመልሳል።
የአረፋ በዓል ነውና ስለ አረፋ በዓል
ጥያቄው ለማን ነው?
ለሁላችን ለሁላችሁ እና የአረፋ በዓል የማትረሱት ማስታወሻ ገጠመኝ ካለ በመጀመሪያ እሱን ጀምር፣ ከዛ ጥያቄና መልስ እንጀምራለን። የማትረሱት ገጠመኝ እስኪ በአረፋ።
ገጠመኞች የአረፋ በዓል ላይ ሴቶች ላይ በዛ ይላል ይመስለኛል።
ስለዚህ
ወንድ ልጅ ሰላት ይሄዳል፣ ይገባል፣ ያለውን ነገር ይበላል። ሴት ልጅ ላይ ግን በተለያየ የስራ አጋጣሚዎች የሚገጥማቸው ገጠመኞች አሉ። እነሱ ገጠመኞች
ምን ማለት የሚያስቅ ነው ወይስ
የሚያስለቅስም ቢሆን
የሚያሳቅቅም ቢሆን ችግር የለም።
በሬ ሲሮጥ ምናምን ወይስ የረብሻው?
ብዙ ገጠመኝ
የሙያው ምናምን ቢሆን ጥሩ ነው።
የሙያ ቢሆን
የሙያ ማለት okay፣ ሴቶች አረፋ ላይ
አረፋ ላይ ብዙ ጊዜ ሴቶች ናቸው የሚታወቁት ብዬ።
ያው በጣም ወላሂ ብዙ challenge አለው ሴቶች ላይ ሲሆን እና እኔ ብዙ ጊዜ የለብኝም ማለት እሰራለሁኝ፣ አቀራርባለሁኝ ምናምን ግን
ምን ምንድን ነው የምትሰሪው?
ጎመን ክትፎ እሰራለሁ፣ ወላሂ እሰራለሁ። ብዙ ጊዜ እነሱ ማልሰራ ምናምን ነው የሚመስላቸው፣ ማለት ሙያ ምናምን የሌለኝ ነው የሚመስላቸው።
ይመስለኛል። አረፋ አንድ ቀን ቀደም ብሎ ባለው ጊዜ ላይ ቀን ላይ ዋዜማው ላይ የሴቶች አረፋ ላይ በጣም ብዙ አይነት ስራ ይበዛል። እንኳን እኔ ቤት ሳይ ቤት ያሉ ሴቶች በጣም ሲተረማመሱ ምናምን ነው የማየው። Feel አላረጉም። እኔ ግን እናንተ ምን አይነት እንትን ነው የሚኖራችሁ እዛ ውስጥ? በጣም ቀን ሙሉ ስትሰሩ የሆነ አይነት ገጠመኝ ይኖራችኋል። ለየት ያለ ገጠመኝ አንቺ ጋር አይጠፋም ብዬ አስባለሁ።
እንደ ቲክቶከርነቷ ደግሞ በተለይ
ሰርተሽ አታውቂም? ምን ምን ትሰሪያለሽ?
እሰራለሁ ማለት እናቴን ምናምን አግዛለሁ።
እኮ በምን?
ጾምም ስለሆነ ደግሞ ቀን ላይ ከአፍጥር ነው የምንጀምረው። አፍጥር እንሰራለን። ከአፍጥር በኋላ ደግሞ አለ ማቀራረብ ምናምን ሊሆን ይችላል። እንዲያድርጊ እንዲያድርጊ ምናምን ስትለኝ ብዙ ነገሮችን አደርጋለሁ።
Okay፣ ለየት ያለ ገጠመኝስ?
ገጠመኝ የለኝም ኢድ ላይ ምናምን እንጂ ገጠመኝ ምናምን፣ ገጠመኝ የሚባለው እኮ የሆነ ነገር ሲያጋጥመን ነው።
አልገጠመሽም በስራ ሂደት ውስጥ?
አዎ፣ ድካሙ ምናምን ያለ ቤተሰቦች እየሰራሁ ስለሆነ ይህ አገጠመኝ።
ገጠመኝ እንግዲህ ድካም ነው።
በነገራችን ላይ ገጠመኝ የሚባለው ከስንት አንድ ጊዜ ነው።
እኮ እሱን ነው እኮ የምልህ እሱ ስለሆነ።
እሷ ድካም አደረገችው፣ ደከመኝ፣ ለቤተሰቦቼ ደክማለሁ አለች።
No።
እሷ ነው ገጠመኝ።
አይደለም፣ ገጠመኝ የለኝም፣ ገጠመኝ የለኝም ማለት አዎ፣ ብዙም ገጠመኝ የለኝም። እኔ ኢድ ላይ ነው ብዙ ጊዜ የሚደክመኝ የሚገጥመኝ። አሁን ቤት ያለሁት እኔ ብቻ ነኝ ሴት ማለት ነው።
ብዙ ጊዜ ሀቂቃ ኢድ አል ፊጥር ላይ ያው እዚህ ያለነው ቤተል አካባቢ ነው። ቤተል ላይ በጣም ብዙ ሴቶች የሆነ አይነት ሜካፖችን ሲሰሩ ነው የምናየው።
ሜሽና
ሜሽና ምናምን ሲሰሩ ነው የምናየው ዋዜማው ላይ ማለት ነው። አንቺ ያንን ነገር ስትሰሪ ነው የሚደክምሽ or እንዴት ነው?
እኔ አንደኛ ነገር ቀደም ብዬ ነው የምሰራው።
ከዛ
ብዙ ስራዎች ስላሉብኝ እኔ ቤት ውስጥ ያለሁት እኔ ሴት ነኝ እና ሁሉም አግብተው የወጡ ስለሆኑ የኢድ ቀን እኛ ጋር ነው የሚመጡት እና ብዙ በቃ ብዙ ነገር ነው የምሰራው ለኢድ ማለት ነው።
የአረፋው በጣም እንዴት ስልሽ?
የኢድ በቃ ኢድ ነው እንጃ ዶሮ ብዙ ነገር ነው ኢድ ላይ የምትሰራው። እንትን አረፋ ላይ ግን የዕለት ዕለት ነው የምትሰራው።
ከብዙ ርቀት በኋላ የሚመጣ በዓል ስለሆነ ነው or ጾምም ስለሆነ?
ጾምም ነው። በዛ ላይ ደግሞ አረፋ ሲሆን የዕለት ዕለት ነው በደንብ የምትሰራው አይደለ? ስጋም ክትፎ ምናምን የአረፋው የዕለት ዕለት ነው ወይ ሴቶች አረፋ ላይ ነው የምትሰራው። ግን ኢድ ላይ ሲሆን ግን ብዙ ነገሮች ያው አማቾቻችን ምናምን ብዙ ስለሚመጡ ብዙ ነገር እሰራለሁ።
ጠንካራ ነኝ እያለች ነው።
አዎ።
ገጠመኞች ባይገጥሟትም ቤት ውስጥ ያሉ ስራዎችን የጓዳም ስራዎችን ጠንክሬ እሰራለሁ እያለች ነው።
አዚዞ ያው በብዙ ነገር ያው ቀዲም ነህ፣ በተለይ ለ social media ው።
ቀዲም መሆኔን አላውቅም።
ለእኛ ያው ቀዲም ነህ ብዬ ነው የማስበው። እኔ ያው social media መጠቀም የጀመርኩት ከቅርብ ጊዜ ወዲህ ነው እና አንተ በ social media ህይወትህ ውስጥ ወይም ቆይታህ ውስጥ የሆነ በበዓል ጊዜ የገጠሙ ወይም የሆነ ለ post ብለው የሚጨነቁ የፎቶ አነሳሶች ምናምን ሊገጥመሃል ብዬ አስባለሁ። እንዲህ አይነት ወይም ተነስተው የሚለቁ ሰዎች ይገጥመሃል እና እንዴት አይተህ?
ገጠመኝ ወይስ እኔ የምነሳው?
አንተ አይደል ሲነሱ ወር ደግሞ ተፖስቶ ምናምን የምታያቸው ነገሮች አሉ አይደል?
እሱ ለኢድ ሳይሆን ይሄ ብዙ ጊዜ እንደውም አሁን ላይ ቲክቶክ ላይ ይሄ normally ዝም ብሎ ቪዲዮ የሚሰሩ ሰዎች አሉ ይመስለኛል። ያው እንላላካለን፣ ትላላካላችሁ በውስጥ መንዙማም ይሁን እንደ ቀልድ ምናምን እነሱ አይነት ነገሮች ገጠመኝ ሳይሆኑ ለእኔ በተከታታይ የሚመጡልኝ አይነት ነገሮች ናቸው።
Okay።
ፌስቡክ ላይ friend ኦቼ ከሆናችሁ ታውቃላችሁ፣ post ኡን ቪዲዮ ታውቃላችሁ። እንዳለ እሱ ነው። የሆነ አይነት ሰው serious ሆኖ ለአንተ የሚያዝናና አይነት ቪዲዮ ሲሰራ normally እሱ serious ሆኖ post አድርጎት በቃ
ሌላ ሰው
አዎ ብሎት ምናምን ይሄ በብዛት ይሄ መንዙማ ላይ ምናምን በቃ play ያደርገውና የሆነ አይነት act ያሳያል። እነሱ አይነት act ኦች ብዙ ጊዜ ይገጥሙኛል እና እንደ ገጠመኝ ሳይሆን ሁልጊዜ daily የማያቸው fun ኦች እነሱ አይነት ነገሮች ናቸው፣ ያዝናኑኛል። ያው ሰው ያስቀኛል ከሚለው በላይ እንዲህ አይነት ነገሮች እኔ ስለሚያዝናኑኝ በየዕለቱም ስለማገኛቸው ገጠመኝ አይሆኑልኝም ለእኔ።
በጣም unique የምትለው በቃ በጣም ያዝናናህ ገጠመኝ ከተላኩልህ ወይም ከምታውቃቸው ቪዲዮዎች በተወሰነ መልኩ ምሳሌውን imagination አድርገህ ብትስልልን ደስ ይለኛል።
የማን ቪዲዮ?
ስም እንዳጠራቸው።
እንዴ ከጀማ ውስጥ ልጥራ?
አዎ፣ ችግር የለውም። ያዝናናህ ከጀማ ከኛ ውስጥ ካለ።
እሺ ላስታውስ፣ እስከዛው እናንተም አስታውሱ።
ሀቢብ እንዴት ነው?
አረፋ ሲባል እሺ ቆይ በሌላ ደግሞ እስከዛ አንተ አስብና ትነግረናለህ። አረፋ ሲባል በስልጤና በጉራጌ ባህል የተለመደው ወጣ ያለ የአበላል ስነ ስርዓት አለው አይደለ? እና እስኪ ስለሱ ነገር በደንብ more ደግሞ detail በደንብ የሚያሳየን ልጅ አለና እስኪ ወንድማችን አልፋ Detail ያለውን ነገር ይንገረን። እንዴት ነው?
አበላሉን ነው?
አይ አበላሉም አሰራሩ ምንድን ነው ሲበላ ምናምን ያለውን ነገር። እሺ አሰራሩ ራሙ ትነግረናለች። ራሙ አሰራሩን ትንገረን። አበላሉ አይ ችግር የለም።
አበላሉን ግን እሷ ብትነግረን
ይንገሯት።
ስለዚህ አሰራሩን አልፋ አበላሉ
አሰራሩን ብትነግረን ከእሷ የተሻለ እዚህ ሚዲያ ላይ ነህ። እሷን አይቶ ብዙ ሰው የሚሰራ ሰው አለ።
ኧረ እኔ በደንብ እሰራለሁ።
የሚሳሳትም ሊኖር ይችላል።
ትሳሳታለች ማለት ነው።
ግልጽ ነው። ጠይቀኝ እያለች ነው።
አይ ወላሂ አሰራሩ እንዴ የክትፎ የምንድን ነው? ኧረ እኔ አውቃለሁ። ሰነፍ የምን አሰራር ነው ያልከው?
ክትፎ የምንድን ነው?
አይቤው ምናምን?
አይ እንዲህ specific ብታደርገው
እኮ አይ በዓል ላይ እሺ፣ አሁን የሚቀርቡ
አቀራረቡን ነው።
እሺ የምግቡ እንትን አለ የሚቀርቡት ነገሮች ምን ምን እሺ ምን ምንድን ናቸው?
Ceremony
የጉራጌን ይነገራል። የስልጤና ጉራጌ ነው ያልከው አይደለ? እኔ ስልጤ እናገራለሁ። ብዙ ጊዜ ያው ለየት ይላል እኛ ስልጤዎች ጋር ከኢንዳቼ አረፋ ይባላል። አሁን ኢንዳቼ ማለት የሴቶች አረፋ፣ ከሴቶች አረፋ ጀምሮ ብዙ ነገር ይሰራል። አይቤ፣ ጎመን፣ ክትፎ ምናምን። አሰራሩ ነው የምነግራችሁ ወይስ አቀራረቡ? እኮ ለየት የሚያደርገው እሱ ነው። የሴቶች አረፋ ላይ ሴቶች ያው ሴቶች ብቻ አይደለም በነገራችን ይባላል እንጂ ያው ወንዶች ምናምን ሊያስተናግዱ ምናምን ይችላሉ። የሴቶች አዎ።
ማቅረቡ simple እኮ አሰራሩ ነው የምትነግሪኝ።
እሺ አሰራሩ አይቤ ሲሰራ
አይቤ እንደዚህ እንደዚህ ይሰራል፣ ቆጮ እንደዚህ እንደዚህ ይሰራል፣ ክትፎ እንደዚህ እንደዚህ ይሰራል።
አይ አይቤ ቀለል ብሎ የሚመጣ ነገር ስለሆነ እሱ
አለቀ።
እሺ አላ
ተሳስተሽ እዚህ ጋር እንትን ከምትይ አልቆለት የመጣ ነገር ስለሆነ
አልቆለት አይደለም በነገራችን ላይ አልቆለት ተሳሳተ።
ከባድ ነገር ብትሳሳት ይሻላል። ወላሂ የምሬን ነው። ቀላል ነገር እንዳትሳሳት። አይቤ ምናምን በርበሬ ምናምን ብትይ አሁን እዚህ ጋር
ኧረ አልልም ወይ ያን ያህል ሳይሆን አሁን ለምሳሌ ዙብቆ የሚባል አለ አይቤ ላይ፣ ጎመን ክትፎ አለ፣ ኮቼ አለ፣ ኮቼ አለ።
Okay፣ እነሱ ቅመማ ቅመሞች
ኧረ አይደለም ይሄ ምግብ ናቸው።
ራሱን
ቅመማ ቅመም እነዚህ ምግብ
እሱ አይቤ አሁን ከምንድን ነው የሚሰራው ቢልሽ፣ አይቤ እንዴት ነው የሚሰራው ቢልሽ
ነው እንደሱ አይደለም ያለው አሰራሩን አይደለም
አይደል? እንደዛ አይደል ያልኩሽ?
እሺ፣ አይ አሰራሩ ማለት እኮ
አይደለም
አንተ የምትለው አይቤ እንዴት ነው የሚመጣው ከወተት ተናጎ እንትን ብሎ ምናምን እሱን አይደለም የምትለው አይደል? አይቤ አሰራሩ
ነው፣ እሱን ያለው።
አይ
No
ጥያቄውን ግልጽ አድርግላት አንተ።
የሚመጣውን ምናምን አይደለም።
አይቤ ምን ምን ተደርጎ አዎ።
እሺ፣ ክትፎ ሲሰራ ስጋው አለ፣ ቅቤው አለ፣
ሚጥሚጣ ጨው ምናምን አለ።
Mix ይደረጋል፣ ይሰራል። ከመጀመሪያው ከጀመርክማ ብዙ ነገር ይበላል።
እሱ ነው የምትለው።
እሱ ነገር ቀላል ነው። አይቤው መጣ
አይደል ነው አንተ እንዳትናገር ነው። አይ እኔ እኮ
አይደል? ቅመማ ቅመሞች ይገባሉ።
እኮ እነሱ ቅመማ ቅመሞች ምንድን ናቸው እኮ የሚገባውን የማይገባውን እኮ እንድትነግረን ነው።
ማይገባም እኮ አለ። ግዴታ መግባት ያለ okay፣ እንዲጣፍጥሽ።
እሺ ለምሳሌ ምን ስራ ልንገር ማለት ምን ስስ
ጎመን ክትፎ ወይ አይቤ ከሁለት አንዱ።
ጎመን ክትፎ።
እሺ ጎመን ክትፎ ከአቀቃቀል ማለት ገና ተቀንጥሶ ምናምን ነው የምነግርህ።
ጎመን ያው
አዎ ሙሉ።
እሺ ጎመን ይቀነጠስና ያው የሚፈልግ ሰው ፈጭቶት ይቀቀላል ወይ ደግሞ ተቀቅሎ ይፈጫል። ከዛ በኋላ ያው ቂቤ አለ፣ ሚጥሚጣ፣ ኮረሪማ፣ ብቻ ቅመማ ቅመሞች አሉ። እነሱን ተደርገው ነው ጎመን ክትፎ የሚሰራው።
ቅመማ ቅመሞቹ
ክትፎ ቃልኩኝ እኮ ኮረሪማ፣ ጨው፣ ሚጥሚጣ፣ ቂቤ ጎመን ክትፎ ላይ እንትን ላይ ቅመሞቹ አዎ ጨው አይደረግም እንዴ?
ምንም ማለት ነው።
ጨው አይደረግም።
የነገርሽን ነው እኮ።
የተፈጨ ጨው የተፈጨ ጨው።
ቶን መልቲሚዲያ ነው እንግዲህ የምንገኘው። እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ።
ከኢደል ፊጥር የሚለየው ከኢደል አድሃ አንድ ሶስተኛውን ከምታርደው ያረድከውን በሬም ይሁን በግም ይሁን ያረድከውን አንድ ሶስተኛ ለምስኪኖች ታካፍላለህ እና የመካፈልም አብሮ መብላትም ጭምር ነው የሚባለው ለዛ ነው።
በምን አይነት መልኩ ነው የምናሳልፈው አረፋን? ከዚህ በፊት በምን አይነት መልኩ ነው ያሳለፍነው? እና እኛ ስንበላ አሁን ክትፎ እያልን ስጋ ዶሮ ምናምን እያልን ስንበላ ሚስኪኖች ሳይበላ ስጋ እንትን ሳይል ገብቶሃል። በዓል መሆኑን እያወቀ በቃ ቤቱ ተኝቶ የሚያሳልፍ ብዙ ሚስኪን አለ። እና በምን አይነት መልኩ ነው እኛስ እያሳለፍን ያለ ነው ነው ዋናው ሀሳቡ ማለት ነው። እና በምን አይነት መልኩ ነው እያሳለፍን ያለ ነው?
አይ በዚህ በእርዳታ ጉዳይ ስናወራ ሙስሊሙ ማህበረሰብ ላይ ብዙ እርዳታ ድርጅቶች አሉ፣ ብዙ የምናያቸው ያ ማለት ያው እስልምናው የሚያዝህ ካለህ ላይ እንድታካፍል ምን እንድትል ነው። ብዙ የእርዳታ ድርጅቶች የምናውቃቸው አሉ፣ ከባቡል ኸይር ጀምሮ ብዙ ብዙ ማለት ነው አሉ። እኛ በግል ምን አይነት ነገሮችን አድርገን እናውቃለን? Or መወራትም ስለሌለበት እንዲህ አይነት ኸይር ስራዎች or ድብቅም ሊሆኑ ይችላሉ፣ ምንም ሊሆኑ ይችላሉ። ግን እኔ በራሴ የሚሰማኝ የሆነ ያህል ደስታ አለ።
በጣም።
ያሳለፍክባቸው በዓላቶች ላይ አሁን ለምሳሌ ኢድ ላይ፣ ኢድ አልፊጥር ላይ ዘካዎች አሉ። እኔም በጣም ደስ የሚለኝ ረመዳን ላይ አንድ ባለሀብት ለአንድ ሰው ከሀብቱ ላይ የሆነ ያህል percent እንትን ብሎ የሚሰጠው ዘካ አለ። እነሱ አይነት ነገሮች በጣም ያስደስቱኛል። እኔ የተለወጡም ሰዎች ስላየው ነው። እና በየበዓላቱ አረፋ ላይ ውዱህያ አለ። በቃ Islamic ላይ ባሉ የደስታ እንትኖች ሚስኪኖች አይረሱም፣ የቲሞች አሉ አይረሱም። በቃ ያሳለፋችሁት አሁን ለምሳሌ አንተ ምን አይነት ይሄ ስሜትህን የነካው ምን አይነት እንትን አለ ያሳለፍክባቸው በዓላቶች ላይ? Or ሰተህም ሊሆን ይችላል፣ ሰው ሲሰጥም አይተህ ሊሆን ይችላል፣ የእርዳታም ድርጅት ሊሆን ይችላል። በምን አይነት መንገድ ያስደሰተህ ነገር ባሳለፍካቸው ዓመታቶች ማለት ነው።
አንድ ሰሞን በቲክቶክ social media ላይ ማለት ነው አንድ ስራ ጀምረን ነበረ። ያልታዩ የሚባል ጀማ ነበረ፣ በጎ አድራጎት ጀማ ማለት ነው።
በጎ አድራጎት።
እና በግል አዎ፣ social media ላይ የተዋወቁ፣ social media ላይ የምንተዋወቅ ሰዎች ነን።
የተቋቋመ ድርጅት ነው። Okay፣ እናንተ በጀማችሁ ያቋቋማችሁት ድርጅት ነው።
አዎ አቋቁመን አዎ
ምን ምን አይነት ስራዎችን ይሰራል ነበር?
ሚስኪንን መርዳት የቲምን መርዳት ነበረ እና አቅም የሌላቸውን በገንዘብ ሊሆን ይችላል ማገዝ። ለበዓል እንዳልኩ የኢድ ቀንና የአረፋ ጊዜ ማለት ነው እንደዚህ ብዙ ስራዎችን ሰርተናል። ረመዳን ሲገባ ዘይት፣ ዱቄት፣ ስኳር ምናምን አድርገን ሰጥተናል ለብዙ ሰዎች። ለአረፋ ጊዜ ደግሞ እንደዚሁ ለበዓል ለኢድ በዓል ለልጆቻቸው ልብስ ገዝተን አንዳንድ እቃዎችን ገዝተን ምናምን ሰጥተናል። እና ለአረፋ ደግሞ በሬዎችን አርደን የተለያዩ ቦታዎች ላይ ወስደን ሰጥተናል ለሚስኪኖች ማለት ነው። እና በእንደዚህ አይነት መልኩ እናሳልፍ ነበረ። አሁን ላይ በአሁኑ እንኳን social media ው እንዳለ ሆኖ ሁሉም በራሱ ሀጃ ሆነና ግማሹ ከሀገር ወጣ፣ ግማሹ ወደ ትዳር የሚገባ አለ፣ ግማሹ ብቻ ሁሉም በራሱ ሀጃ ስለነበረ ተበታተንን እና
እኔ ባሳለፍኩት ጊዜ ከሆነ እኔ ራሱ ተሳታፊ ነበርኩ ብዙ ድርጅቶች ላይ እና የውጭ NGO ዎች ላይ።
ምን አይነት ድርጅት ላይ? Okay።
ለመጀመሪያ ጊዜ የጀመርኩት የውጭ NGO ነው። EBF ዳ የሚባል ድርጅት አለና እዛ ድርጅት ውስጥ ነበር የምሰራው። Charity ን ያየሁት እኔ እዛ ውስጥ ነው። Volunteer ነበርኩ መጀመሪያ ስሰራው ይመስለኛል 11ኛ ክፍል ምናምን ሆኜ።
ከስንት ዓመት በፊት ማለት ነው?
አመቱ ብትቆየኝ ጥሩ ነው። እና አላስታውሰውም ማለት ነው። አሁን ሂሳብ ከምሰራ አሁን ላይ
አሁን ላይ የለህም ይመስለኛል። አሁን production።
አሁን ላይ ወደ production።
አይ አመቱን የጠየቅኩህ normally ከስንት ዓመት በፊት እንዲህ አይነት አእምሮ ኖሮት NGO ላይ ይገባል ለማለት ያህል ነው። እነሱም እንዲያውቁ ነው ተመልካቾች።
በግምት 11 አመት
11 ዓመት፣ 11ኛ ክፍል 11 ዓመት።
መሰለኝ
Okay።
እንደዛ አካባቢ።
አሁን ስንተኛ ማለት የትምህርት
ስንተኛ ካሜራ ላይ?
አይ አሰብኩት 11 ዓመት ሲል
እሱ ይቆይ ያልኩት ለዛ ብዬ ነበር ሂሳቡን ከምንሰራው።
መርሐባ
እና ዋናው ነገር ምንድነው? እኔ NGO ስራ ላይ ስሰራ charity ሲጀምር ለሩህህ ነው፣ ለውስጥህ ስትል ነው የምትሰራው። ውስጥህ ላይ የሆነች satisfaction ካላገኘህ አትሰራውም።
ለውስጥህ ማለት ነው።
ቆሻሻ ነው ማለት የሰው እንትን ይዘህ ልትወጣ ትችላለህ። የሰው ሀቅ በልተህ ልትወጣ ትችላለህ ምናምን። Charity ለሚሰሩ ሰዎች ብዙ ጊዜ የሚቸገሩት ይህንን ነገር ነው። ሀቁን ማድረስ ከባድ ነው። የሚሰጥህን ኃላፊነት ለባለ ሀቁ ማድረስ ከባድ ነው እና ያቺ ትንሽ ፈተና አላት።
ህዝቡ ላይም ችግር አለ። እኔ በዚህ ባለፉት 3 ዓመታቶች ያየሁት በእርግጥ የእርዳታ ድርጅቶች እንዲህ እንዲያደረጉ የሚባሉ ወሬዎቹ ይሄ social media ላይ ምናምን ሲዘዋወሩ እናያለን። ህዝቡ ላይ የሆነ ያህል ችግር ያለው ነው። እነዛ የሚረዱ ሰዎች በማን ነው እስከዛሬ እየተረዱ ያሉት? NGO እንዲህ እንዲህ አለ ማለት መብት አለው ወይ ነው ቁጭ ብሎ ያ ሰው። አንደኛ እስልምና ያላየኸውን ነገር ያው ከምስክር ጋር ሁላ ሳታይ አታወራ ነው የሚለው።
እንድትመሰክር ትክክል።
ያንን ነገር ሀዲሱን እንተወውና እንደ ሰውኛ እነዛ ሰዎች በእኛ ምላስ ቢቆሙ የሚረዷቸው የነበሯቸው ሰዎች ምን ላይ ሊሆኑ ይችላሉ? ይብሉ አይብሉ እነሱ ከጌታቸው ጋር ይተሳሰባሉ።
አሁን የምንገኘው ቶን መልቲ ሚዲያ ፕሮዳክሽን ውስጥ ነው እና የአረፋ በዓል ፕሮግራም ሰብሰብ ብለን እየተጫወትን እንገኛለን። እስኪ አዚዙ በድምፅ እስኪ የሆነ አንድ ነሺዳ እስኪ ልቀቅብን።
ነሺዳ ሞክሬ አላውቅም።
ሞክር እስኪ ዛሬ።
ግዴታ ነው።
አይ የምሬን ነው።
አይ ድምፅ በጣም ያምራል ይባላል እና ስለ ሚዲያ ላይ አዎ ንባብ ላይም በሚዲያም የአዚዙ ድምፅ በጣም በቃ አንደኛ ነው ስለሚባል
ድምፄ ለንባብ ነው የሚሆነው እኮ የንባብ ድምፆችና አንጎራጓሪ ይሄ የሚባሉ ድምፆች እንትን ይላሉ። እኔ ነሺዳ ላይ ብዙም አይደለሁም፣ ንባብ ላይ ነኝ። ያው ነሺዳ lyrics ብዙ የሚሰሩ አሉ፣ በቃላቸው ብዙ ነሺዳዎችን የያዙ ቲክቶከሮች አሉ። እንዲህ አይነት ጥያቄዎችን ለእነሱ ብተው
አይ አሁን እኮ እንድትልልን ነው።
በቃ አይ ሳናስጨንቀው እሺ። አይ ድምፁ በጣም ያምራል ይባላል እና የሆነ አንድ እሺ እስኪ ከሰራሃቸው ስራዎች ውስጥ የሆነ አንድ ደስ የሚልህን አጠር ያለ ንባብም ሆነ ግጥምም ቢሆን ብታቀርብልን።
ልክ ነህ። እሺ
ማያስለቅስ
መጅኑን ሌይላ
ምን አይነት ይሁን?
መጅኑን ሌይላ የሚለው ከመጅኑን ሌይላ ላይ የሆነ part የምታውቅ ከሆነ
ማያስለቅስ መጅኑን ላይ ተሰርቷል።
እሺ
እኮ ዛሬ እየሰራህ ነው።
ያምራላ ድምጼ።
ጨረስን እኮ እሱ አሁን ያቀርብልን።
አንድ የወዳጄ የላዊ ሀበሻ ብዙ ጊዜ የማነበው የእሱን ጽሁፍ ነው እና በጣም ስሰማውም ደስ ይለኛል።
እሺ
ከተሳሳትኩኝ አቆመዋለሁ።
ኦኬ፣
በቃል የሆነ ብዙ ስንኝ ነው።
ችግር የለም።
እንዳትስቁ እሺ። በኋላ ከሁሉ በፊት እርሱ ነበር፣ ያ ከሁሉ በኋላም የሚኖረው፣ ሁሉን ካልነበር ያስገኘ እርሱ በውስጥ ያለው፣ እስኪ ገባኝ ያረፈድኩበት ግና አርፋጅ ብሎም ያልቀጣኝ እርሱ ከፍቅር በላይ የሆነ ምንጨ ሩህሩህ፣ እዝነቱ ከእናት ልብ የላቀ ስፈልገው ሰርክ አለ ከደም ስሬ ቅርብ ሆኖ እርሱ በፈቃዱ መንገድ የጠቆመኝ አምላክ ነው። የፍጡራን ሁሉ ፈጣሪ የዓለሙ ንጉሥ የሙሐመድ ጌታ። እነሆ በ99 ስሙ እማጸነዋለሁ። በውዴታው ልባችንን እንዲሞላ ከወደር አልባ እዝነቱ እንድንቋደስ በአውደ ሰፊ ምሕረቱ እንዲጎበኘን እንሻለንና በሁለት ዓለም ድህነትን። አንተ ሰላም ነህ፣ ሰላምም ካንተ ነውና እማጸንሃለሁ። ካንተ የሆነን የማይቋረጥ ሰላትና ሰላምን ወደህ ባስወደድካቸው መርጠህ ባነገስካቸው የእኛ ፈንታ በሆኑት በታላቁ የሰው ልጆች አይነታ በውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸው፣ በባልደረቦቻቸው፣ በተከታዮቻቸው ላይ አስፍን። አላሁመ ሰሊ ወሰሊም ወባሪክ ዐላ ሰይዱና ወሐቢቡና ሙሐመድ።
ማሻአላህ ሰላም ያለው ድምፅ ማሻአላህ።
አመሰግናለሁ። ቲክቶክ ላይ ያው 100 ምናምን ሺህ follower ደርሰሻል። ያው ስትደርሺ ተዓብም አለው አይደል? ብዙ ተዓብ ይኖረዋል መቼስ። እንደ ሴትነትሽ ምን የገጠመሽ ነገር አለ ቲክቶክ ላይ?
ማለት
ምን የገጠመሽ ነገር አለ?
ሰዎች ጋር ነው ወይስ ሚዲያ ላይ ወይስ ቤተሰቦች?
ይሄ በወንዶች ዙሪያ ምናምን
አይ ምንም አልገጠመኝም። እንዲህ መጥፎ ነገር አልገጠመኝም። እንደው ቲክቶክ ላይ ብዙ ወንድሞችና እህቶችን ሰጥቶኛል።
ምን አተረፍሽ ከቲክቶክ?
አትርፌያለሁ። ብዙ ነገርኩህ፣ ብዙ ጥሩ ጓደኞች፣ ወንድሞች።
ጓደኞች፣ በብር ጉዳይስ ማስታወቂያ ሰርተሻል?
አዎ አዎ፣ ብዙ ማስታወቂያ ሰርቻለሁ።
የመጀመሪያ ማስታወቂያ ስንት ተከፈለሽ?
የመጀመሪያ ማስታወቂያ ምን ነበረ?
እኔ ከየት አውቃለሁ?
ባንክ ማስታወቂያ ነው ብቻ ማለት ዋጋውን ለምን እነግራለሁ?
ትንሽ ነው
አይ ትንሽ አይደለም ግን ተከፍሎኛል።
የተበላ ገንዘብ እኮ ነው። ችግር አለ?
እኮ።
ደህና
ለመጀመሪያ ጊዜ ክፍያ ስንት ሆነ?
20,000 ብር ነው 30,000 እንደዛ ነገር።
የ10,000 ብር ልዩነት አለ መሀል ላይ።
እንዴት
20,000 ብር ነው 30,000 ብር
Normal
20,000 ረስቼዋለሁ።
ስትይ
ብዙ ማስታወቂያዎች ሰርቻለሁ ከዛ በኋላ።
ትልቁ ክፍያሽ ስንት ነው?
አሁን ላይ 80 50
Okay።
80 50 ስል ማለት ነው የሆነ ኮንዶሚኒየም መሰለኝ።
ራቀብሽ።
ስልጤነትሽን መች ነው የወደድሽው? እና እንዴትስ እንዲህ ቲክቶክ ላይ በስልጥኛ ብቻ ልትመጪ ቻልሽ? በምን አይነት አጋጣሚ? በፊት ላይ ይመስለኛል አትሰሪም ነበር ስልጥኛ
ስልጥኛ እኔ ሲጀምር ስልጥኛ ነበር የምሰራው።
ድሮም እንደመጣሽ።
አዎ ደግሞ
Okay፣ እኔ በመንዙማ ማቅሽ ነበር የመሰለኝ።
እሰራለሁኝ፣ መንዙማም ስልጥኛም ነው የምሰራው።
Okay፣ እንዲህ ግን ይበልጥ እንድትወጂ ያደረገሽ ነገር normally ከበፊትም የመጣ እንትን ነው?
አዎ ቤተሰብ ላይ አንዳንዴ ቤተሰብ ላይ ያው ስልጤ ስልጤ ነህ እና ቤተሰብ ላይ ሲሆን የሆነ ስልጥኛ ዘፈን ምናምን አይመስለንም፣ አይደለምም ግን አይመስለንም። እና ያው ከቤተሰብ ነው የለመድነው።
እኔ አላልኩም።
እና ቲክቶክ ላይ ግን ስሰራ ማንንም አላውቅም ነበር። አይገርምም? ስልጥኛ እና ማን ያውቀዋል ይህንን ብሔራዊ ምን ብለው ነው like የሚያደርጉልኝ ምናምን ሁላ አልነበረ። እና
የሆነ አለው የራሱን እንትን።
አዎ ከዛ የበለጠ ደግሞ ሰው ሲሰራ ደግሞ የበለጠ መስራት መስራት ትጀምራለህ እንጂ ድሮ አሁን ምንድን ነው ነው የሚሉት ምንድን ነው በቃ ማለት አላስበውም ነበር ስልጥኛ ቲክቶክ ላይ ማለት ነው።
ከእንትንስ አንፃር እንዴት ታየዋለሽ? አሁን ለምሳሌ እኔ የማይበት የራሴ አመለካከት አለኝ። ከዲን አንፃር የማይበት የራሴ አመለካከት አለኝ። በብዛት የሚገባሽ ከሆነ ግጥሙ positive ነው ሙሉ። አንዳንድ መሀል ግጥሞች ላይ ሁላ አላህ የሚል እንትን አለው፣ የሆነ አስተማሪ እንትኖች አሉት። ይሄ ወደ መጥፎ ነገር የማይወስዱ ግጥሞች ነው ያሉት። ግን ከምን ከዲን ጋር እንዴት እንትን ትይዋለሽ አንቺ?
ከዲን ጋር አታመካከል እንዴ ሲጀመር ዲንን እኮ ነው ማለት ስልጥኛ እኮ ዲንንም ያሳውቅሃል። በነገራችን ላይ አሁን ለምሳሌ ድሮ
እኮ እያልኩሽ እኮ ነው እኮ በእነሱ እሺ ዙሪያችሁ በእነሱ እንትኖች ትችት ምናምን ደርሶብሽ አያውቅም? እርግጠኛ ነሽ ውስጥ ላይ ይሄ ስልጥኛ
ማለት ሰዎች ስልጤ ያልሆኑ ሰዎች ይላሉ አላህን ፍሪ።
okay ምን ብለውሽ ያውቃሉ? በጣም የተሰማሽ እንትን ነገር አለ?
ወላሂ ተሰምቶኝ አያውቅም።
በጣም የተናገረሽ መሰማት አይደለም፣ በጣም መጥፎ ስድብ ምናምን የሰደበሽ ሰው አለ?
በነገራችን ላይ በመንዙማ ስድብ ሳይሆን
በትላልቅ ሰዎች ዙሪያ
አይ የለም። ያው መንዙማም ስንሰራ በነገራችን ላይ አላህን ፍሩ comment ላይ አለ። ሁለቱም ላይ አንድ አይነት comment ነው ብዙ ጊዜ የሚደርሰኝ።
ይመስለኛል። እኔ አሁን ሳየው ይሄ ስልጥኛውም ላይ መንዙማውም ላይ ሰው እኩል አስተሳሰብ ነው ያለው።
ያው
የሆነ ያው መንዙማውም ላይ እንትን ስትይ አላህን ፍሪ ነው፣ ስልጥኛውም ላይ አላህን ፍሪ ነው።
እሱ ነው የሚለው። ያ
ቶን መልቲሚዲያ ነው እንግዲህ የምንገኘው። እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ።
ካተረፍኳቸው ነገሮች በገንዘብ ብቻ ላይሆን ይችላል።
በገንዘብ ላይ ያተረፍኩት አለ፣ ሰውም አለ።
ገንዘብ ብቻ ነው፣ ሰውም አለ። Okay፣ እስኪ ስለሱ ነገር ምናምን አንዳንድ ነገሮች እንድትለን ስለፈለኩ እኮ።
ምን አይነት እንትኖች ልንገርህ?
ስለ ትርፍህ ምንድን ነው? አሁን ሰዎች ካተረፍካቸው
ግልጽ ለምን አትጠይቀውም? በግልጽ አትጠይቀውም?
አይ በገንዘብ ጉዳይ ከሆነ አትርፌያለሁ።
ግልጽ ነው ጠይቅ። በ social media ማለት ነው።
Challenge ኦችንም አይቻለሁ።
Okay፣
የሆነ ጊዜ ሁለተኛው ጉዞ ላይ ይመስለኛል አንተ ሄደሃል?
አልሄድኩም።
አንቺም አለች ሁለተኛው አልደገማችሁም አይደል?
አልደገምም። በሳምንት አይደለ ያደረከው? የዛ ቀን
ሁለተኛው ላይ ነው የመጀመሪያው ላይ እዛ
እኛ የሆነ ብቻ እኛ አልሄድንም።
የመጀመሪያው
ምስራቅ ስልጤ ለሞሬ ፏፏቴና አባያ ሐይቅ ነበር የምንሄደው። እና የሆነ ሰዓት አሰብኩት እዛ እስክንሄድ ድረስ ኃላፊነት አይመስለኝም ነበር። ይሄ ይዘህ እዚህ ጠርተህ ምናምን የምትሄደው ሰው already ምግቡን መጠጡን ምናምን ልታዘጋጅለት ትችላለህ እንጂ ሌላ የህይወት እንትኑ ኃላፊነት መስሎ አይታየኝም ነበር። እና የሆነ ሰዓት መጀመሪያ የምንገባው ለሞሬ ፏፏቴ ነበር። እዛ ስንገባ ታውቋለህ ቦታውን ካያችሁት በጣም ያዳልጣል። ምን ይላል፣ ያው የተወሰኑ ሰዎች ናቸው ወደ ፏፏቴው የሚሄዱ የነበረው ማለት ነው። እና እየሄድን የሆነች እህት ይመስለኛል faint በልታ ይሁን ምን ይሁን ውሃ ውስጥ ገባች።
የመጀመሪያ
ያኔ ተሰማኝ ስሟን ጠራ።
ወደቀች የመጀመሪያ አይደለም፣ ግን የመጀመሪያ አይደለም ጊዜ ከሆነ
ማን? አይ እኔ ይሄ አስፈሪ ገጠመኝ እንትን ያለኝ ይሄኛው ነው።
የዛ ጊዜ ነው
በቃ እቺ ልጅ ገባች የሆነ ነገር ብትሆን ኖሮ
ሂዳ ቢሆን በዛው ቀርታ ቢሆን ከባድ ኃላፊነቱን የምትወስደው አንተ ነህ።
በቃ ከዛ በኋላ የሆነ ነገሮችን መጠንቀቅ ጀመርኩ። Plus እንደገና እስከ ማዘጋጀት መፍራት ማለት ነው። እና በቃ እኔ ኃላፊነቶች የሚመስሉኝ እነዛን ሰዎች ባወጡት ብር ያህል መመገብና ማጠጣት ምናምን ነበር የሚመስለኝ።
ካለው ኃላፊነት አንፃር አብልቶ አጠጥቶ ነው የሚመስለው።
የህይወት ምናምን ዋስትናው ላይ ይህን ያህል አላስብበትም ነበር። እና እነዛ ገጠመኞች አስፈሩኝ። በቃ አለ አሁንም ብትሰራ ትርፉ ይኖራል። ከሰራህ የገንዘብ ትርፉ ሰውም ታተርፍበታለህ፣ ታውቅበታለህ። የሚያውቅህ ሰው ነው ደግሞ ጉዞ የሚመጣው። ብዙ ወዳጆችን ወዳጅነቴንም አጠንክሬበታለሁ።
በጣም የተደሰትክበትና ያዘንክበት ቀን አለ?
እኔ እንዲህ አይነት ጥያቄዎችን ብዙ ጊዜ social media ላይ እጠየቃለሁ። ከ conversation አንዲት ሴት ትመጣለች፣ hi ትልሃለች፣ የሆነ በቃ ውሎ ምናምን ትባባላለህ። ደስተኛ or እንትን ያልክበት ቀን or አዚዞ ምን አይነት ሰው ነው፣ ስለ አዚዞ ንገረኝ እስኪ ስትለኝ ምንም አላውቅም፣ ስለ ራሴ መናገር አልችልም። እና ይህም ጥያቄ እንደዛ ነው። የተደሰትኩበት
Okay፣ ከሀጂና ሴቶች ጋር ታወራለህ ማለት ነው።
አዎ normally አወራለሁ። የሁሉም እንትን ነው። አንቺም ታወሪኛለሽ።
እኔ አውርቼ አላውቅም።
አይ ስልክ አለ። እና መች ነው የተደሰትክበት ቀን? እረሳዋለሁ። ሁሌ ደስተኛ ነኝ አልሐምዱሊላህ። ብዙ ጊዜ አልፋ ያው አልፋ ማቬራ አይደል production አይደል? የዛሬ 3 ሳምንት በፊት የሰራኸው ሰርግ ተከፍሎ አሳሰበኝ።
ስለዚህ ጥያቄ ብቻ ሲጀመር
እንትን ነው አልፋን አውቀዋለሁ።
ተከፍሎሃል ነው ስትሰራው
አሳሰበኝ እንትን ነው አልፋን አውቀዋለሁ።
ተከፍሎሃል ነው ስትሰራው ነው።
ከዚህ በፊት ፌስቡክም ላይ አውቀዋለሁ። በጣም ስልህ ፌስቡክ ላይ እንደውም ቲክቶክ ላይ ሰሞኑን ነው viral መውጣት የጀመርከው፣ ስራህን እንትን ማድረግ የጀመርከው። ቲክቶክ ላይ ሳይህ እሁድ እሁድ አንዳንድ ሰርጎችን ትፖስታለህ። በእርግጥ የተመቸህ ሰርግ ካለ ሁለት ልታደርገው ትችላለህ። ግን
ግን የዛሬ ወሩ አልመሰለም።
ይለቀቃል።
አይ ጥያቄ ነው፣ ኢድ ነው።
በጣም ደስ የሚል
አንድ ሰርግ አንድ ፕሮግራም 6 7 ሊያስፖስትህ የቻለው ምን አይነት ገንዘብ ነው?
12 ጊዜ 12 ጊዜ 12 ጊዜ
ስድስት ነው አሳንስከው።
ስድስት
ሰባት አይደል?
እኔ ራሱ እኮ ስድስት ነው የፖስትኩት።
አይ serious ግን
እኔ እንኳን ስድስት ነው።
ስራዎችህ ያው ጥያቄ የለውም ለህዝቡ የሆነ ደስ የሚሉ ስራዎችን ነው የምትለቀው። በብዛት የእኛ ህዝብ ሰርግ ይወዳል፣ እይታም ይኖረዋል ሰርግ በዩቲዩብም ላይ ስላየሁት ነው። እና የሆነ አሪፍ ሰራሁበት የምትለው አይነት ሰርግ፣ የተደሰትክበት አይነት ሰርግ አለ ስራዎች ውስጥ ለየት ያለ? በቃ ብዙ ሰርጎችን ሰርተሃል። እስከ ዛሬ ስንት ሰርጎችን ሰርተሃል? በመጀመሪያ
በቁጥር እኔ እንደዚያ
አታውቃቸውም? ስንት ጊዜ ሆነ
3 ዓመት በራሴ ከጀመርኩ።
በራስህ ከጀመርክ? 3 ዓመት። አንድ እሑድ አልፎ ያውቃል?
አዎ፣ የሚያልፍበት ጊዜ አለ።
የጀመርክበት ሰሞን እንዴት ነው? እንዲህ ስልህ ከሆነ ያህል ጊዜ በኋላ ብዙ እሁዶችን ቀጠሮ ምናምን ታስይዛለህ፣ እንትን ትላለህ። ግን መጀመሪያ እንዴት ይሄ viral ያደረገህ or እንድትታወቅ ያደረገህ ምን አይነት ስራ ሰርተህ ነው መጀመሪያ?
ያው actually እኔ ሙስሊሙ ማህበረሰብ ላይ ከዚህ ብዙ ነገር ላይ እሳተፍ ነበር። ያ ራሱን የቻለ አስተዋጽኦ አለው ብዬ አስባለሁ። እና ብዙ የ public ፕሮግራሞችን manage አድርጌያለሁ፣ organize አድርጌያለሁ። Public እስከ መደረግ ደረጃ ድረስ የደረሱ ትላልቅ event ኦችን organize አድርጌያለሁ። ያ ነው ሙስሊሙ ማህበረሰብ ጋር accept እንድደረግ ያደረገኝ በቀላል በአጭር ጊዜ ውስጥ ማለት ነው እንጂ ይሄ ነው ብዬ የማስበው እንትን የለም። Special የምለው ስራ አለ ብዙ፣ በጣም ብዙ በቃ ወንድሞችን ያፈራሁበት ሰርጎች አሉ።
ብዙ መጀመሪያ ይመስለኛል ክፍያ የሌለው ስራ ሰርተህ ነው። Normally በክፍያም ይሄን ያህል አትገፋም ነበር።
ስራህን viral ለማድረግ እንዲህ አይነት ስራዎችን ቢዝነሶችን ለማምጣት የትኛውን ቢዝነስ ከስር ተነስቶ ነው ወደ ላይ እንትን የሚለው ይመስለኛል። የሆነ ስራዎችህን promote ያደረግከው በትንሽ ክፍያ or ምንም ሳይከፈልህ ነው? እንዴት ነው?
የእኔ አጋጣሚ የሚገርመው ከዛ አንድ አመት በፊት፣ እኔ ከመጀመሪያ አንድ አመት በፊት የሆነ ስቱዲዮ ውስጥ እሰራ ነበር፣ production ውስጥ ማለት ነው። እና ኔትወርኩ ቀላል ነበር ለኔ፣ የራሴን client ማምጣት ብዙ የሚከብድ አልነበረም በሰዓቱ። የመጀመሪያ ስራ የሰራሁት ሰሜን ሆቴል ላይ ነበረ ሰርግ ነው። እና ተከፍሎኝ ነው በስርዓት፣ ያውም ያልጠበቅኩት ብር ተከፍሎኝ ምናምን ነው። እኔ እንደ ቀልድ ነበር የጠራሁት ብሩን። እንደ ቀልድ ስልህ በቃ ለመደራደሪያ የሚሆን space ሰጥቼው ነው የጠራሁት እና immediately accept ተደረገ በአንድ ጥሪ።
በአንድ ጥሪ ማለት ነው።
ከዛ ደንግጫለሁ ሁላ፣ ያንን ስራ ስሰራው ደንግጫለሁ።
በትክክል ሰርተሃል።
በትክክል ተሰርቷል። አሁን አሜሪካ ናቸው፣ የሶስት ልጆች አፍርተው
ማሻአላህ እድሜህን
የተፋቱ ግን አሉ። አንተ ሰርተህላቸው
ሲፋቱ አይቀርጽማ፣ ሲፋቱ አይቀርጽም።
No፣ አይቀርጽም ሳይሆን ምናልባት ቀርጸሃቸው ከዛ አንፈልገውም ተው ምናምን ነገር ገጠመኞች ነው።
Okay፣ በአንድ ቀን
በአንድ ቀን ሳይሆን
ገጥሞኝ ያውቃል ገጥሞኝ ያውቃል።
ያውቃል።
ፋይል ሳይወስዱ የተፋቱ አሉ ብለው ተገኝተው።
ያው ይሄን አለ በሳምንት እኮ ላይደርስ
ሳምንት ባልሞላ ጊዜ ውስጥ
ሳምንት 15 ቀን አካባቢ
ይችላል።
ፋይል እንደዛ ነው የሚደርሰው።
ብዙ ስላለ
ወር ሳይሞላ ተፋቱ።
እንዳሁኑ እንደዚህ ባደረገው እያልክ ነው።
በሰዓት።
ለቀጣይ ትውልድ ከኛ or ከኛ በታች ከኛ እኩያ ላሉት እንዲተላለፍ የምፈልገው ነገር እኛም ያልሰራነው ነገር ቢኖር ይመስለኛል። Social media ው ላይ ገና አልተሰራም። ብዙ ቢዝነሶች አሉ። ከዚህ ዘመን በኋላ ብዙ የንግድ ስራዎች social media ዎችን እንድንጠቀም የሚያደርጉ digital system ኦች ይመጣሉ እና ቀጣዩ ትውልድ እዛ ላይ እንዲሰራ ነው እኔ የምፈልገው። Maybe እኛ የሆኑ ነገራቶችን አሁን ለምሳሌ በእኛ vibe ያለነው ቲክቶክን or ለ fun ነው የምንጠቀመው፣ የተለያዩ website ኦችን ምናምን የሆነ አእምሯችንን ዘና ለማድረግ ነው ፌስቡክም ኢንስታግራምም ምናምን። ግን ቀለል ባለ መልኩ አሁንም እያየኑ ነው በዲጂታል እንትን። እዚህ ጋር ወንድሜ አልፋ አለ። እሱ normally ቲክቶክ ባይኖር ኖሮ or promotion ኑን የማሳደግ እንትኑ በጣም ይከብደው ነበር ይመስለኛል። እና ቲክቶክን ቀለል ባለ መልኩ ቀጣዩ ትውልድ በቢዝነስ ብቻ እንዲጠቀሙ or ኢንስታግራም ፌስቡክንም digital system ኦችን ከዚህ ትውልድ ቀንጭቦ ቢወስድ ቀጣዩ ትውልድ አሪፍ ይሆናል ብዬ ገምታለሁ። እኔ ፍላጎቴ ያ ነው።
Social media ጥያቄ ያው እንትን ተብሏል። የ social media ብዙ influencer ኦች አሉና ብዙ ስራዎች መስራት እንችላለን እና ገና አልተጠቀምንበትም። እና ዋናው ችግራችን አንድነት የለንም። ብዙ ኡመት፣ ብዙ ተከታዮች፣ ብዙ የሚያዩን ሰዎች አሉ፣ ግን አንድነት የለንም። አንድ ከሆነ ብዙ ስራ መስራት እንችላለን። እና ሙስሊሙማ አንድ እንሁን ለማለት ፈልጋለሁ። አመሰግናለሁ።
አንዳንዴ የሆነ ነገር ስናደርግ ሰዎች እኛን ለመሆን ማለት እንዲህ ባደረግኩኝ ሊሉ ይችላሉ። እና ይህን ነገር ጥሩ መጥፎም ነገር ላደርግ እችላለሁኝ። So ባህሌን ነው፣ እኔ ብዙ ጊዜ ባህሌን አስተዋውቃለሁ። በአንቺ ወደድኩት ምናምን ይላሉ comment ኦች ላይ ብዙ ጊዜ፣ ስልጤ መሆኔን በአንቺ ወደድኩት ምናምን፣ ይህን comment ሳይ ደስ ይለኛል። ማለት ብዙ ጊዜ ባህሉን ወጥቶ ለማሳየት የሚያሳፍረው ሰዎች አሉ። ይህን በማድረጌ ደስተኛ ነኝ። ግን ወደፊት ደግሞ ገና ምንም አላደረግኩም። አንዳንድ ሰዎች አሉ፣ social media ላይ ያልሆኑ ሰዎች ሲያዩ ነው ይህን ነገር፣ አሁን ለምሳሌ እኔን ሲያዩኝ ነው ውይ ስልጥኛ ደስ ሲል ውይ ምናምን ነገር የሚሉት አይደለም። ሁሉም ደግሞ ባህሉን ወጥቶ አደቡን በጠበቀ መልኩ ቢያሳይ እላለሁ።
እኔ ቲክቶክ ዓለም ላይ ምንም የማስተምረው ነገር አለ ብዬ አስባለሁ። ያው ይኖራል። ያው እኔ በማስበውም በማላስበውም direction ሰዎች የሚወስዱበት እይታ ይኖራል። እኔ social media ለ business ነው የተጠቀምኩት። Business ኤን innovate አድርጎ Customer ማምጣት እንዲችል ማድረግ ነው መጀመሪያም ስጀምረው የገባሁበትና እስከወስን ድረስ አስቸግሮኛል በሰዓቱ። ይሄ ለቢዝነስ ይሆናል አይሆንም የሚለውን እንትን trend ኡን ለማምጣት ትንሽ challenging አለ። ያው social media ስንቀላቀል በአንዴ ሁሉ ነገር አልጋ ባልጋ አይሆንም እና እነዛን challenge ኦች ማለፍ ይፈልጋል።
ቶን መልቲሚዲያ ነው እንግዲህ የምንገኘው። እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ።
ፕሮግራሙን ያዘጋጀልን ቶን መልቲሚዲያ ፕሮዳክሽን ነው። እንኳን ለ1445ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። መልካም በዓል ይሁንላችሁ። እናመሰግናለን።
እንኳን ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። እና እዚህም ላላችሁ ለጓደኞቼ፣ ከካሜራ ጀርባ ለቶን ፕሮዳክሽን፣ ለሁላችሁም፣ ለቤተሰቦቼ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ።
ኢድ ሙባረክ ለመላው እስልምና እምነት ተከታዮች በሙሉ መልካም የአረፋ በዓል እንዲሆንላችሁ ምኞቴ ነው። ስትበሉ ያው ጠንቀቅ እያላችሁ ቅቤ አታብዙ።
ክትፎ ነው የሚበሉት ማለት ነው።
ውድና የተከበራችሁ እስካሁን ስትከታተሉን የነበራችሁ ተከታታዮቻችን ቆይታችን ይህን ይመስል ነበር። ከቶን መልቲሚዲያ ጋር ያደረግነው ቆይታ አዝናኝና ቁም ነገር አዘል ብዙ ብዙ ነገሮች፣ ቀልዶችን፣ ቁም ነገሮችን ያነሳንበት ነበር። በድጋሚ እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እላለሁ። መልካም በዓል።